ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ ሁሌም እንደምናደርገው የሰዎችን ሕይወት ሊለውጥ የሚችል፣ በተለይ በስደት ያላችሁ፣ በሀገር ውስጥም ሆናችሁ ከ30 ሺህ እስከ 50 ሺህ እንዲሁም ከ50 ሺህ እስከ 100 ሺህ ብር ድረስ ባለ ገንዘብ እንዴት በወር ጥሩ ገቢ ማግኘት እንችላለን፣ ምን አይነት ስራ መስራት እንችላለን የሚሉትን ጥያቄዎች የሚመልሱ ትናንሽ ቢዝነሶችን እያጠናን ነገር ግን በወር ትላልቅ ገቢ የሚያስገኙ ቢዝነሶችን በመልቀቅ ይታወቃል ይህ ቻናል። የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ subscribe ያደረጋችሁ like እና share ማድረጋችሁን አትርሱ። ቅንነት ለራስ ነው። እንዲሁም ደግሞ አዳዲስ ቤተሰብ ያልሆናችሁ ተመልካቾች ካላችሁ subscribe ማድረጋችሁን አትርሱ። ምክንያቱም በየቀኑ አዳዲስ ቢዝነሶች ከ30 ሺህ እስከ 50 ሺህ፣ ከ50 ሺህ እስከ 100 ሺህ ብር ድረስ ባለ ገንዘብ ሊሰሩ የሚችሉ ነገር ግን በወር በጣም የማታስቡትን ያክል ገቢ የሚያስገኙ ቢዝነሶችን መረጃዎች በተግባር ታገኛላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ highlight ነው። በሚቀጥለው ዝርዝር መረጃዎችን ይዤላችሁ እመጣለሁ። ነገር ግን እስከ ቪዲዮ መጨረሻ ድረስ ተመልከቱት። ምክንያቱም እስከ ቪዲዮ መጨረሻ ድረስ ስትመለከቱ የምታገኟቸው በጣም ትላልቅ ጥቅሞች አሉ። ብዙ አይነት የቢዝነስ አማራጮችን ከነዋጋቸው ዛሬ ጥቆማ ጥቆማውን እሰጣችኋለሁ ማለት ነው። እንግዲህ የሻማ ማምረቻ ማሽን ነው እንደምትመለከቱት። ይሄ የሻማ ማምረቻ ማሽን የሚሸጠው 20 ሺህ ብር ነው። እዚህ ጋር ደግሞ የዶሮ ነው። ዶሮ እርባታ ጫጩት ገዝታችሁ አሳድጋችሁ በተለይ ወደ ክፍለ ሀገር ወደ ገጠር አካባቢ ያላችሁ ሰዎች በጣም በትንሽ ገንዘብ በ50 ሺህ፣ በ30 ሺህ፣ በ40 ሺህ መግዛት የምትችሉትን ያክል ጫጩት ዶሮ ገዝታችሁ እያሳደጋችሁ ብትሸጡ የሚገኘው ትርፍ ልትገምቱት አትችሉም። እዚህ ጋም የጧፍ አለ። ጧፍ እንደሚታዩት በጣም ቀላል ነው። ይችን ነገር ለመግዛት የሚያስፈልጋችሁ ገንዘብ 12,000 ብር ብቻ ነው። እንግዲህ ጠቆም ጠቆም ነው ማድረጋችሁ ዛሬ ብያችኋለሁ። ከደቂቃዎች በኋላ ደግሞ ትንሽ ዝርዝር ነገሩን ነግራችኋለሁ። ግን በሚቀጥለው ቪዲዮ የእያንዳንዱን ዝርዝር ነገር ይዤ እመጣለሁ። የእያንዳንዱን አንዳንድ አንዳንድ ቪዲዮ እሰራለሁ በእያንዳንዱ የስራ ዘርፍ። ዛሬ ጥቆማዎችን ብቻ ነው የምሰጣችሁ። እንግዲህ እዚህ ጋር ለምሳሌ አሁን የምትመለከቱት ላይ የልጆች ማቆያ መክፈት በጣም አዋጭ የሆነ የልጆች ስራ ነው። የልጆች ማቆያ ለመክፈት የሚያስፈልጋችሁ ገንዘብ በጣም ትንሽ ነው። ትንሽዬ የሆነች ቤት ትከራያላችሁ። ከዛ ውስጡን ምንጣፍ ብቻ ታረጋላችሁ። ትናንሽ መጫወቻዎችን ትገዛላችሁ። አንድ ልጅ ማቆያ ላይ ለማቆየት 1000 ብር ድረስ በአዲስ አበባ ውስጥ ማስከፈል ትችላላችሁ። ከ800 እስከ 1000 ብር። 10 ልጆች ብትይዙ፣ 20 ልጆች ብትይዙ ማብዛት ነው። በጣም ብዙ ገንዘብ ነው የምታገኙት። ለመስራት ግን በጣም ቀላል ነው። የተለየ profession፣ የተለየ ትምህርት፣ የተለየ እውቀት አይጠይቅም። በተለይ በስደት ያላችሁ እና ከስደት የምትመለሱ እህቶቼ እንደዚህ አይነት ስራ ለመስራት ልምዱም ስለሚኖራችሁ፣ እዛው ባላችሁበት ሀገር ልምዱ ስለሚኖራችሁ፣ ልጄ መንከባከብ፣ ልጄ ማቆየት፣ ልጄ ማጫወት፣ ልጄ ማብላት፣ የማልበስ ልምዱ ስለሚኖራችሁ እዚህ መጣችሁ ይህን ስራ ለመስራት በጣም ቀላል ነው። በትንሽ ገንዘብ 30 ሺህ 40 ሺህ ባልሞላ ገንዘብ በወር በጣም ብዙ ገንዘብ ማግኘት የምትችሉበት ቢዝነስ ነው ማለት ነው። ስለዚህ ይሄንንም እንድትጠቀሙበት እመክራችኋለሁ። ራሳችሁን ይሄንን ለመጀመር አዘጋጅታችሁ እንድትመጡ እንደዚሁ እመክራችኋለሁ ማለት ነው። ሌላው የሻማ ማምረቻው እንዲሁ ማሽኑ የሚገዛው 20 ሺህ ብር ነው። ከ20 ሺህ እስከ 25 ሺህ ነው። ከ20 ሺህ እስከ 25 ሺህ ገዝታችሁ wax በጣም በትንሽ ብር ነው የሚገዛው። ስለዚህ እስከ 30 35 ሺህ ባለ ብር በመኖሪያ ቤታችሁ ውስጥ ሆናችሁ ማምረት ስለምትችሉ በቀላሉ ልትሰሩት የምትችሉት ነው ማለት ነው የሻማ ማምረቻም። ሌላኛው ነገር ደግሞ ከቡቲኮች፣ ከሱቆች፣ ከቸርቻሪዎች፣ ከጅምላ አከፋፋዮች፣ ከአስመጪዎች ጋር በመግባባት በተለያዩ social media ዎች በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በዩቲዩብ፣ በተለያዩ social media ዎች ማለት ነው በፈለጋችሁት ነገር እያስተዋወቃችሁ ከነዋጋ ዝርዝራቸው ከነምኑ ከነምኑ ጠቅላላ እያስተዋወቃችሁ በመኖሪያ ቤታችሁ ውስጥ ሆናችሁ ድርጅቱ ወይም አከፋፋዩ ለምሳሌ እንበልና አንድ የሴት ልጅ ቀሚስ በ100 ብር ትሸጣላችሁ ካላችሁ እናንተ 120 ብር ወይ 130 ብር አድርጋችሁ ማስታወቂያውን ትሰሩና እናንተ ምንም አይነት ቤት ሳትከራዩ፣ ሱቅ ሳትከራዩ፣ ምንም ነገር ሳታደርጉ፣ ምሳሌ ነው የምነግራችሁ፣ ምንም ሳታደርጉ በቤታችሁ ውስጥ ናችሁ በምታስተዋውቁት በሚደወልላችሁ ስልክ እያንዳንዱ ቀሚስ ላይ 30 ብር፣ 40 ብር እስከ 50 ብር ድረስ እያያዛችሁ በቀን ሁለት ቀሚስ፣ ሶስት ቀሚስ፣ አራት ቀሚስ፣ አምስት ቀሚስ ብትሸጡ በወር ይሄንን ብታበዙት በጣም ብዙ ገንዘብ በሰው ሱቅ መስራት ትችላላችሁ ማለት ነው። ቀሚስ ብቻ አይደለም፣ እኔ ምሳሌ ነው የምነግራችሁ። የተለያየ ነገር የፈለጋችሁትን ነገር ከየሱቆች፣ ከማከፋፈያዎች፣ ከፋብሪካዎች የጫማ ማምረቻ ሊሆን ይችላል፣ የሳሙና ማምረቻ ሊሆን ይችላል፣ ቀሚስ መሸጫ ሊሆን ይችላል፣ ኤሌክትሮኒክስ መሸጫ ሊሆን ይችላል፣ ፍሪጅ መሸጫ፣ መኪና መሸጫ፣ የፈለጋችሁትን ነገር በራሳችሁ social media ታስተዋውቃላችሁ። በዛ በሚመጣላችሁ ገዢ ከ company ው ጋር ተስማምታችሁ እናንተ ገንዘቡን ኮሚሽናችሁን ትወስዳላችሁ ማለት ነው። ስለዚህ ይህንንም ቢዝነስ አስባችሁበት ነው። በጣም በትንሽ ገንዘብ የሚሰራ መኖሪያ ቤት ብቻና ስልክ ነው የሚያስፈልጋችሁ፣ ዋይፋይ ኢንተርኔት ነው የሚያስፈልጋችሁ። በጣም በትንሽ ገንዘብ የምትሰሩት ስራ ነው። ስለዚህ ለዚህም ራሳችሁን አዘጋጁ። አሁን ዓለም ወደ ቴክኖሎጂ ተቀይሯል። ዓለም በቀላል ነገር በቴክኖሎጂ ብዙ ቢዝነሶች፣ ብዙ ሚሊዮን ቢዝነሶች እየተሰሩ ነው የሚገኙት። ልክ እንደ ድሮ ሱቅ መከራየት፣ ሆቴል መከራየት፣ የተለያየ ነገር ማድረግ አይጠበቅባችሁም። በስልካችሁ ብቻ ይህን ቢዝነስ መስራት ትችላላችሁ ማለት ነው። ሌላው cookies ማምረት፣ ማሸግ፣ በሆቴሎች፣ በካፌዎች፣ በሱቆች፣ በተለያዩ ቦታዎች ማከፋፈል ስራ መስራት። Cookies መኖሪያ ቤታችሁ ውስጥ የ cookies መጋገሪያ ማሽን ወይም የዳቦ መጋገሪያ ማሽን ገዝታችሁ እዛው cookies ኣችሁን እንደዚሁ በትንሽ oven እየሰራችሁ እያሸጋችሁ ወደ ተለያዩ ሱቆች፣ ሆቴሎች፣ ሬስቶራንቶች፣ በተለያዩ ሱቅ መቸርቸሪያ ሱፐር ማርኬቶች እየወሰዳችሁ እያደረሳችሁ በጣም በትንሽ ገንዘብ የተለየ የቤት መከራያ፣ የሱቅ መከራያ፣ ንግድ ፍቃድ ምናምን ብዙ ነገር ሳያስፈልጋችሁ ቤታችሁ ውስጥ ሆናችሁ ልትሰሩት የምትችሉት ስራ፣ ነገር ግን የሚያስገኘው ገቢ ከምትጠብቁት በላይ የሆነ ቢዝነስ ነው ማለት ነው። የልጆች ማጫወቻ ቅድም ነግሬያችኋለሁ። የልጆች ትንሽ ደግሞ እውቀት ካላችሁ ልጆችን የተወሰነ ነገር እዛው እያስተማራችሁ እንደዚህ ወንበር ምናምን ጠረጴዛ አዘጋጅታችሁ የተወሰነ ነገር ለምሳሌ መደመር፣ መቀነስ ምናምን እንዲህ አይነት ነገር ቁጥሮችን ማካፈል፣ አንዳንድ ቃላቶችን ፊደላትን ምናምን እዛ የመዋለ ሕጻናት አድርጋችሁ ግን እንደዚህ አይነት ነገርም እዛው በቤት እያስተማራችሁ ጥሩ ገንዘብ ጥሩ ክፍያ ከቤተሰብ መጠየቅ ትችላላችሁ ማለት ነው። ስለዚህ ይሄኛው ቢዝነስም በጣም ትንሽ ገንዘብ መኖሪያ ቤታችሁ እዛው አልጋ ይኖራችኋል፣ ፍራሽ ይኖራችኋል። ከዛ ከጎን ሳሎኑን ለእንደዚህ አይነት ቢዝነስ መዋል ነው። ይሄ ዶሮ እርባታ ምናምን በተለይ የክፍለ ሀገር ልጆች በየትኛውም ዓለም አሁን ልትኖሩ ትችላለች፣ ግን በክፍለ ሀገር ቤተሰብ ያላችሁ ቤት ያላችሁ ምናምን ዶሮ እርባታውም አዋጭ ነው ማለት ነው። ሌላው ኬክ ነው። ኬክ ቤታችሁ ውስጥ oven ብቻ ያስፈልጋችኋል። ከዛ በኋላ ኬክ እየጋገራችሁ ለልደት ለምናምን እናዘጋጃለን። በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በምናምን በዩቲዩብ ማስታወቂያ እየሰራችሁ ኬክ እንጋግራለን። የኬክ ማስታወቂያችሁን እየሰራችሁ ይሄን ቢዝነስም መስራት ትችላላችሁ። ኬኮችን ለካፌዎች፣ ለሆቴሎች፣ ለሬስቶራንቶችም ማስረከብ ትችላላችሁ። በጣም ቆንጆ ቢዝነስ ነው ማለት ነው። ሌላው ባልትና ነው። ባልትና በጣም አሪፍ ነው። ሽሮ፣ በርበሬ፣ የተለያዩ ቅመማ ቅመሞች የፈለጋችሁትን ነገር የባልትና ውጤት የሚባሉ ነገሮችን በሙሉ እያዘጋጃችሁ በግራም እያሸጋችሁ በቤታችሁ ውስጥ ናችሁ እያሸጋችሁ ለሱፐር ማርኬቶች፣ ለሆቴሎች በማከፋፈል ለሱቆች በማከፋፈል በጣም የማታስቡት ገቢ ነገር ግን ለመነሳት ስራውን ለመጀመር በጣም ትንሽዬ ገንዘብ የሚፈልግ ቢዝነስ ነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ቢዝነሶችን መስራት ትችላላችሁ። ዛሬ highlight ነው ይዤላችሁ የመጣሁት፣ ለማስታወቂያ ያክል ነው። ምን ምን ቢዝነሶች ላይ ማተኮር እንዳለባችሁ በሚቀጥለው እያንዳንዱን ቢዝነስ ስንት ብር ያስፈልጋችኋል፣ እንዴት ነው የሚሰራው፣ አሰራሩ፣ ጥሬ እቃው እንዴ ከየት ይገኛል ምናምን ጠቅለል ያለ መረጃው በሙሉ ይዤላችሁ እመጣለሁ። እስከዛው ድረስ በሰላም ቆዩ። Subscribe፣ share፣ like ማድረጋችሁን አትርሱ። ቻው ቻው።